የእነሱን ልጅ በመያዙ ይኮራል። ለምን? በስርዓት ስለያዛቸው
ነገር ማለት ነው።
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን። ቲሸርትን ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያ ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
እዩ፣ አሁን አይኑን ጠጋ አድርገው። አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን በሌላ ብልትህን ነገር አልመቱህም?
መጥተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ የቅጥቅጥ ምናምን አለው።
እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መጥተውኛል። ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ ካሜራውን አንተ ያዘውና እንደዚህ እቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው አስበው።
እሱንም ወቅተው ነው። አሁን ይህ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ፣ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይህ ጥንካሬ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም ዝም ብዬ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም ነው
አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር ወደ ቤት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዛ ከወጣ ማለት ነው። እስካሁን እየታሸው ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁ መጠየቅ ያለባችሁን ነገር ብጠይቁት። አሁን ልጁም nervous ነው እያየው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
አንድ ደቂቃ አህመድ ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሆነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድ ኑርልኝ ወንድም አለ ኮርቼ ባለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ live ላይ ካልገቡ
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
አይዞ፣ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አመድ።
ደህና ነኝ። እነሱ
የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያለሁት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን ዝም ብለው
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች የት ነው የሚኖሩት?
እነ ሜሪ አብዱ
የሚኖሩበት ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል። አሉ ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ የሆኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዴ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር። ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነጻ ሰው
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን
አሁን ሰዓት live ላይ ትሆናለች። Live ላይ ትሆናለች።
አይ እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየ
ማውጣት የማትችል ከሆነ ነው እንጂ።
አዎ፣ ለዛ ነው live ላይ
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ።
አሁን የተቦለከችው
ጆከር ፈልጋት እና ፍታት። በቀደም ተቦልካ ነው መሰለኝ።
ኤቨን እስቲ ፈልጋት።
ኤቨን ያ።
አሳረኛው መታሃል። አሳረኛው መተህ ከሆነ ደጋግመህ ደጋግመህ አበባ ስጠኝ።
ሌሎቻችሁ ቁጥር አትላኩ።
Profile ሏ Profile ሏ።
አንድ ቁጥር ጻፍ።
አንድ ቁጥር በአንድ ቁጥርማ ይሞሉልሃል። በቃ አበባ ከሰጠ።
ሚኪ።
ይኸው አሳረኛው እየሰጠ ነው። ጀክ።
ቆይ።
31 ነው follower።
አውቀዋለሁ እኔ follow ያደርግ መልሰህ ስጠው።
እና እኔ ልፈልግልህ ሰየው።
Okay።
Okay፣ አግኝቼዋለሁ።
Okay።
በቃ ፈልገው ፈልግና።
ማን ነበር ስም ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው የአንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠያየቃለን። እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው። ሁላችን ወንድሞች ነን።
ወንድሞች አይዞ፣ የንግግር ችግር ስላለበት ነው።
አዎ። ስለዚህ ወሎ ለሸዋ፣ ሸዋ ለወሎ፣ ጎጃም ለጎንደር፣ ጎንደር ለጎጃም ደመላሽና ጥላ መከታ መሆኑ ይቀጥላል። ምናልባት በእምነት በአካባቢ ለአንድ
እንደው ይህንን እችን ነገር ግን ብትጠይቀው በጣም መልካም ነው። ሰይድ
የትኛው?
ብሔር ምንድን ነው? የኋላ እሸት እስኪ ዝም በል አንተ።
አማራ ነኝ።
አማራ እንደ ሆነ ነው እንኳን እስካሁን ገና የአንድ ዓመት
በዚህ ልክ እነሱ እንዲያሳወቁት ይሄ ልጅ አሁን በደንብ ስለ ብሔርተኝነትና ስለምን እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አጣችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወቴ መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቁምና በስርዓት
አሞታል እኮ።
ችግር የለውም። ቁምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦች አመሰግናለሁ። በእህት በወንድሞች ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቁምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና ፌዘር ያዕቆብ እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
ምን ብዬ? ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞች።
መቆም አያስፈልግም።
ወይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም
እኔ ቲክቶክ ስገባ ደንግጫለሁ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ከጎንነን ሚኪ፣ እነ ጆከር፣ እነ ዙፋን ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media አይተው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም
ምን ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድ ኑርልኝ ወንድም አለ ኮርቼ ባለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ live ላይ ካልገቡ
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
አይዞ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አመድ።
ደህና ነኝ። እነሱ
የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያሉት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን ዝም ብለው
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች የት ነው የሚኖሩት?
እነ ሜሪ አብዱ
የሚኖሩበት ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል። አሉ ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ የሆኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዴ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር። ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነጻ ሰው
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን
በአሁኑ ሰዓት live ላይ ትሆናለች። Live ላይ ትሆናለች።
አይ እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየ
ማውጣት የማትችል ከሆነ ነው እንጂ።
አዎ፣ ለዛ ነው live ላይ
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ
እኛ
አናግራችሁት ያ
ገና እኮ አሁን ገባ እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድ ሲገባ ተገኘ።
አዎ አሁን ገና
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው
ቆይ ጆከር፣ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት
በቃ እኔ
መሰለህ አሁን እሷንም ሌላ situation ላይ እንዳንጥላትን የምታውቀው ከሆነ በውስጥ ታገኘው እንደዛ ይሻላል።
በውስጥ እናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
ቁጥሩን እሰጣታለሁኝ። አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ የስልኩን ቢያለኝ አይዞህ ወንድም ጋር ነው ያለው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ። እኔ እደውልልሃለሁ። በቃ አይዞህ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
በጣም
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ። እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
በነገራችን ላይ
Thank you ወንድሜ። አሳረኛው እንዴት ሰላም እንዴት እንዳጣር እኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎች ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክ ነው፣ በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ከሄደ ሙሉ ልጆቹን ሁለት አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሎ።
መሲን ሁላችንም እናመስግናት። ጆከር መሲ ብርጅስቶ።
መስዬ አጋጣሚ ሆኖ ሲወርድ መጣሽ፣ እየጠራንሽ ነበር። ለእናንተ ለአንቺና ለሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምን ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን መስዬ።
Yeah, thank you everybody በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳልተኛ ስራዋን ትታ እኛ ጋር ነበረች።
ሁሉም
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ይሄ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን የበላኝ እና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መስዬ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ ኢትዮጵያኖችን በጣም በጣም ላቅ ያለ ምስጋና እናቀርባለን። በተቃራኒ ደግሞ በእኛ ጉዳት የተደሰቱ እኛ ክፉ አንመኝም፣ ምክንያቱም የጨዋ ልጆች ነን። ስለዚህ አላህ ሂዳያውን ይስጣቸው። ለሰው ክፉ ማሰብ ጥቅም የለውም እና እስቲ አንድ ጊዜ አሳረኛው ፋኖ አሳረኛውን አመስግኑት። ስታመሰግኑት ላረገው የስብዕና አያያዝ ነው የምታመሰግኑት። እኔ አግቶ ስላመጣ እኔ አላመሰግነውም፣ አላደንቀውም። የምናደንቀው ግን ከያዛቸው በኋላ ያሳየውን ሰዋዊ ስብዕና ነው የምናደንቀው። ሰዋዊ ስብዕናውን አድንቁልኝ ወንድሜ።
ወንድሜ በመሆኑ ደስ ብሎኛል። እናመሰግናለሁ ወንድሜ።
አሳረኛውን ላመስግነው። እንዴ ይሰማል?
ይሰማል።
እሺ፣ አሳረኛው ወንድማችን በጣም ያስተጋባል። እንዴ
እሱ ጋር ነው። እሱን እኔ mute አደርግልሻለሁ። ይሰማሻል። ቀጥይ።
እሺ፣ አሳረኛው ወንድማችን በጣም ነው የምናመሰግነው። በጣም አኩርተህናል። አንተነህ ወንድምህን ከዚህ ከሞት አፋፍ እንዲወጣ ያደረግከው። ሁሉም የሚችለውን አድርጓል፣ ግን አንተ ነው ዋናውን ከ195 percent ኡን የወንድምህን በህይወት የመኖር እንትን የህይወቱን የመኖር ስራ የሰራው አንተ ነህ። አኩርተናል። እንደ አማራ የአማራን ስነ ልቦና፣ የአማራን ርህሩህነት፣ አማራ ማለት ምን ማለት እንደሆነ በአንተ ነው ያሳየውና በጣም ነው የምናመሰግነው። አኩርተናል። እኔ እንደ አማራ ልጅ ብሎም እንዳሳምነው ልጅ ኮርቻለሁ፣ ኮርቼብሃለሁ። ከቻልክ በውስጥ አዋራኝ፣ ራስን ጠብቅ። እንዳንተ አይነት አማራዎች እንዲበዙ እንፈልጋለን። በቃ ስነ ልቦና የአማራ ስነ ልቦና ነው። ሰዎችን ሳጎዳ ተንከባክበክ አብልተህ አጠጥተህ በሌለ ደግሞ ገንዘብ አረብ ሀገር እየሰራክ ለእነሱ ትራንስፖርት ሁሉ ሳይቀር ሰት አድር እንትን ብለህ ነው የላካቸው እና ይሄ ለእኛ እንደ አማራ ኩርተናል። በቃ በጣም እኔ ሁላችሁም አማራዎች አመስግኑት። እኔ በቃ ቃላት የለኝም። መወለድ ቋንቋ ነው። አማራነት ጎጃምነት፣ ጎንደርነት፣ ሸዋነት ሳይሆን አማራነት እንዳሸነፈ፣ የአካባቢ ሳይሆን የአካባቢ መጠሪያ ሳይሆን አማራ የሚለው አንድነት እንዳሸነፈ አሳይተህናል። ለጎጠኞች ሚዲያ ላይ ብዙ ስራ ለሚሰሩ አንተ አማራነት እና ያሳየው በጣም ነው የምናመሰግነው። ኮርተንብሃል ያሳምነው ልጅ በጣም ነው ያኮራህን። እኔ ኮርቻለሁ። ከቻልክ ጽፌልህ ነበር አልመለስክልኝም፣ አላየሁም። Follow አድርገኝ። በተቻለ መጠን ደግሞ እሱንም እንድናግዘው ፈልጋለሁ። መታገዝ አለበት። ካለበት ቦታ ወደ የሆነ ቦታ move እንዳረግ ራሱን እንዲጠብቅ እንደ አማራም መታገዝ ያለበት ልጅ ስለሆነ ሁላችንም ማገዝ አለብን። ከልጁም ጋር አብረን መታገዝ አለበት ብዬ ነው የማስበው። ይህን ነው ማለት የምፈልገው። Thank you።
ሰላም ቤተሰብ፣ በነገራችን ላይ አንድ ጊዜ መናገር ይችላል።
አቡን አስገባት።
ቀጥል እባክህ አሳረኛው ተናገር።
ሁላችንም ሰላም። በመጀመሪያ ጊዜ by the way ን ያደረግኩት ምንም ያደረግኩት ነገር የለም። እንደ አማራነት አላስለድ የሚል እንጂ ምንም እንትን የሚባል ነገር አይደለም።
ያም ቢሆን ያደረግከው አንተ ነህ እና credit ኡን ለአንተ ነው የምንሰጠው። ግን በጣም በሚገርም ሁኔታ አቡም ጠቅሶታል። እነዛኞቹን ወንድሞችን የያዝክበት መንገድ የሰው ልጅ ሲጀመር ፍጥረት ፍጥረትን አያግድም። ፈጣሪ ብቻ ነው የፈጠረውን ፍጥረት በዛ መልኩ መያዝ የሚችለው። ግን የሆነብን ነገር ብዙ ስለሆነ ያደረግከው ነገር በስርዓት ልጆቹ እንደውም ሲያናግሯቸው በጣም ደስተኛ ሁሉ ነበሩ እና ላደረግከው ነገር thank you አሳረኛው። ሰውን በምንም ነገር መበቀል የለብንም እናምናለን። ግን እንደ አይነት ነገር ሲመጣ ደግሞ ሰውን በአግባቡ መያዝ ጥሩ ነገር ነው። ሶላት እየሰገዱ በትክክል ምንም ሳይከፋቸው አካላቸው ምንም ሳይመታ እንደዛ በመሆናቸው ምንም አደጋ ስላላደረስክባቸው እናመሰግናለን። Because ይሄኛው ወንድማችን በመጎዳቱ ልባችን አዝኗል አይደል? እነሱም እንደዛ ቢሆኑ ልንደሰት አንችልም። ሰዎች ስለሆኑ መመታት የለባቸው አውቃለሁ። የእነሱ ጥፋት ላይሆን ይችላል ያ ነገር happen ያደረገው። በጣም ባለውለታችን ነህ። አማራን አንድ አድርገኸዋል በተግባርህ። በተግባር ሰው አማራን አንድ አድርጓል አይቻለሁ አንተ።